ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ሁልጊዜም ቢያንካ ሮቢንን በህልሟ ትመለከታታለች። ጫካ ውስጥ አንድ ላይ ሆነው ድብ ሲያድኑ ይመስላታል። በዛ ድቅድቅ ጨለማ ፈገግታዋ ይታያታል። የማይረሳ ፈገግታ ነው። እጇን ተያይዛ አንድ ላይ አብረው ሲያድኑ፣ እጅ ለእጅ ተያይዘው ሲያወሩ፣ አይን ላይን ሲተያዩ፣ አብረው እንደ ጓደኝነት ሲያሳልፉ ሲያወሩ፣ ግን በመሃል ደግሞ የሽጉጥ ድምፅ ሲሰማ ሁልጊዜ ይታያታል። ከሩቅ የተተኮሰ ነበር። ወዲያው የሮቢን አይኖች ፈጠው ህይወት ያጣሉ። ፊቷ ገርጥቶና ቆሻሻ ውስጥ ጭቃ ውስጥ ወድቃ ትመለከታለች። ልክ መጨረሻ ላይ እንዳየቻት ነበር። ከዛ ከህልሟ ባና ትነሳለች። ሮቢንን ካጣቻት 2 ዓመታት ተቆጥረዋል። 2 ዓመታት ራሷን ለመሆንና ራሷን ለመርሳት ብትሞክርም በፍጹም አልቻለችም። ህመም መቼም የማይጠፋ ነበር። ልትቋቋመው አልቻለችም። ራሷን በመጠጥ፣ በመተኛት፣ በማደን ለማታለል እየታገለች ነበር። ጭንቅላቷን የሚቆጣጠር ነገር ሲኖር በመጠኑም ቢሆን ያግዛታል። በተፈጥሮ አዳኝ ናት። ማባረርና መያዝ የምትወደው ነገር ከመሆኑ በተጨማሪ ለእሷ በጣም ቀላል ነበር። በደሟ ውስጥ ያለ ነገር ነበር። ውስጧ የጅብ ባህሪ ቢኖረውም አደኑን በጥቂቱ ቢያቀልላት እንጂ አደን ግን ችሎታዋ ነበር። በውስጧ ያለው የጅብ ባህሪ እንድትገድል ያደርጋታል። ትኩስ ደም በጣም የሚጣፍጣትና የሚያረጋጋት ነገር ነው። ሮቢን ከሞተች በኋላ ሁሌም ብቻዋን ነው የምትሄደው። ፀሐይ ስትጠልቅ ጠብቃ ወደ ሰው ጅብነት በመቀየር አደኗን ታካሂዳለች። ግን ምንም ነገር ሮቢን በህይወት እንዳልነበረችበት ጊዜ አልሆነላትም። እሷ እያለች ምሽት ላይ አብረው ለአደን ይወጡ ነበር። እየሳቁ እየተደሰቱ ብዙ ጊዜያትን አሳልፈዋል። እየሮጡ ያድኑ ነበር። አደን ህይወታቸው ነበር። በጣም ደስ ይላቸዋል። የተለየ የራሳቸውን ቤተሰብ እንዲመሰረቱ አድርጓቸዋል። ግን ሮቢንን ካጣቻት በኋላ የቀረው ብቸኛ ነገር አደኗ ብቻ ነበር። የእሷን ትዝታ የያዘላት ነገር አደኑ ብቻ ነበር። ግን አደን ያለሷ በሀዘን የተሞላ ከባድ ነገር ነበር። ግን አደኑን ማቆም አትችልም። አደን ለሰው ጅቦች በጣም አስደሳች ከመሆኑ አልፎ ህይወታቸው ነበር። ምንም ነገር ከአደን ጋር አይወዳደርም። ብዙ የሰዎች ጓደኞች አሏት። ከእነሱ ጋር ትዝናናለች። ግን የቱም እንደ አደኑ አያስደስታትም። የሰው ጅብ መሆኗን ማንም ሰው አያውቅም። ማንም እንኳን መናገር ቢፈልግም የሰው ጅቦች ተቀባይነት እንደሌላቸው ያውቃል። እናም አለመናገሯ በማደን ከሚገኘው ደስታ ጋር ስለማይወዳደር በጣም ደስተኛ ናት። የሰው ጅቦች ጥርሶቻቸውንና ጥፍሮቻቸውን በመጠቀም እያባረሩ ያድናሉ። ግን በመሃል እንደ ሮቢን ከጀርባ ተተኩሶባቸው የመሞት እድላቸው ከፍተኛ ነው። እንደሚያድኑ ሁሉ እነሱን የሚያድኑ አይጠፉም። እሷም ራሷን ደብቃ ማታ ላይ ታድናለች። የራሷ የሆነ ድርጅትም አላት። በሂደት በወር የምትቀየርባቸው ቀናቶች በጣም ትንሽ እየሆኑ በመምጣታቸው ማንም እንዳይጠረጥራት አድርጓታል። እሁድ ጠዋት ነበር። እንደ ማንኛውም ቀን ነው። ስትዝናና ነበር ያደረችው። ስትነቃም ከአጠገቧ ቆንጆ ወርቃማ ጸጉር ያለው ልጅ ተኝቷል። ከእሷ በእድሜ በትንሽ የሚያንስ ነው። ሁሌም እንደምታደርገው ቀስ ብላ ሳትቀሰቅሰው ወጣች። Dorm ውስጥ እንዳትታይ ቀስ ብላ ከወጣች በኋላ ካፌ ሄዳ እንቁላል ከተጠበሰ ዳቦ ጋር አዛ እንዲሁም ወተት አዛ መመገብ ጀመረች። ቀኑ ገና በደንብ አልነጋም። እናም ቀደም ብላ ወደ ቤቷ ሄዳ እረፍት ለማድረግ አሰበች። ስልኳ ጠራ። ኤምጂ ይላል። እናም መመለስ የማትፈልገው ስልክ ነበር። ኤምጂ ከእሷ ጋር የሚያመሳስላትና በጣም አንድ የሚያደርጋት ነገር እሷ እጮኛዋን በሞት በማጣቷ ነበር። ቢያንካ ደግሞ የልብ ጓደኛዋን አጥታለች። በእርግጥ ኤምጂ ከእሷ በላይ የተረጋጋች ነበረች። ምናልባት ኤምጂ አብሯት ከሚኖረው roommate ቷ ጋር ግንኙነት ጀምራ ሊሆን ይችላል ስትል አሰበች። ግን ሁሌም እሷ ጋር እየደወለች እንዴት እንደዋለች ትጠይቃታለች። እሷም ምንም እንኳን ባትጠላትም ሲበዛባት ግን እየሰለቻት መጥቷል። የኤምጂን ስልክ አነሳችላት። በዚህ ሰዓት አለመተኛቷ ራሱ በጣም ገርሟታል። በዚህ ሰዓት አልተኛሽም አይደል አለቻት። የነበረችበትን የምታውቅ ትመስል ቀጠል አድርጋ አሁን የት ነሽ ስትል ጠየቀቻት። ማለት አይ ትናንት ኮሌጅ ጋር ያለው መጠጥ ቤት አይቼሽ ስለነበር በጣም የሰከርሽ ትመስይ ነበር፣ ለዛ ነው በሰላም መግባትሽን ለማረጋገጥ ብዬ ነው አለቻት። ደህና ነኝ፣ አንቺስ ምን ልትሰሪ ሄደሽ ነው መልሳ ጠየቀቻት። እኔ ከጓደኞቼ ጋር ልዝናና ሄጄ ነው፣ ከሰው ጋር ስለነበርሽ ልረብሽሽ አልፈለግኩም አለቻት። ተጨንቃ እንደሆነ ስለገባት ደህና ነኝ በማለት ከመለሰች በኋላ ወደ በኋላ እንደምትደውል ነግራት ስልኩን ዘጋች። ቁርሷን ጨርሳ ወደ ቤቷ ለማረፍ ሄደች። አየር ለመውሰድም በእግሯ መሄድ ጀመረች። ግን ድንገት የሆነ ሽታ ወደ አፍንጫዋ ሲደርስ እርምጃዋን አቆመች። ይህ ሽታ የምታውቀው ግን ብዙ ጊዜ የማያጋጥማት ነው።
የሌላ የሰው ጅብ ሽታ ነበር። ቦታው ላይ ከዛፎች መንቀሳቀስ ውጪ ሌላ ድምፅ አልነበረም። ብዙ ሩቅ አይደለም። ለሰው ጅቦች ጥሩ መደበቂያ ነው። ቀስ ብላ ስትሰማ ከእሷ ጋር ተመሳሳይ አጯጯህ ያለው የሰው ጅብ መሆኑን ተረዳች። ሽታው አሁንም አለ። እናም ሽታውን ተከትላ ሌላኛዋን መሰሏን የማግኘት ፍላጎቷ ጨመረ። ተከተለች። እሷ ማሽተት እንደቻለችው ሁሉ ሌላኛውም የሰው ጅብ እሷን ማሽተት እንደሚችል ግልጽ ነበር። እናም ቤት ሄዳ ልተኛ ያሰበችውን ሀሳብ ትታ ሌላኛዋን መሰሏን ፍለጋ ጀመረች። ሌላ እንደሱ አይነት የሰው ጅብ ማግኘት በጣም ከሚያጓጓት ነገር አንዱ ነበር። ከሮቢን ውጭ ሌሎች የሰው ጅቦች ነበሩ። ከእነሱ ጋር ተገናኝተው ያድኑ ነበር። ግን ሌሎቹ ሸሽተው ከጠፉ ብዙ ቆይተዋል። ምንም እንኳን ብዙ ጓደኞች ቢኖሯትም የሰው ጅቦችን ማግኘት በጣም የምትፈልገውና የምትመኘው ነገር ነው። ብዙ ሰዎች ጅቦች ተረግሞ እንደተፈጠሩ ያምናሉ። እናም እርስ በርስ እንደሚገዳደሉም ይወራል። ለእሷ ግን እንደዛ አይደለም። እንደውም ከሌሎች ጋር በደንብ ይግባባሉ። አንዳንድ ከተማዎች ውስጥ መጠጥ ቤት ቁጭ ብለው የሚዝናኑባቸው ጊዜዎች ሁሉ ነበሩ። ሁሉም እንደ ማንኛውም ሰው ስለሚመስሉ ማንም እነዚህ ሰዎች ወደ ጅብነት ይቀየራሉ ብሎ አይጠረጥርም። በሀሳቧ ተለውጣ መራመድ ቀጠለች። ወደ ቤቱ አቅራቢያ እየደረሰች ስትመጣ ሽታው እየጠነከረ መጣ። እሷ ከሮቢን ጋር ሆና ትኖርበት የነበረው ከተማ ጫፍ የሚገኝ የእርሻ ቤት ነበራቸው። አሁን ላይ ያንን ቤት የሮቢን ቤተሰቦች እያስተዳደሩት ይገኛሉ። ሌላኛውን ጅብ በመፈለግ ላይ ነበረች፣ ግን ሽታው እየቀነሰ መጣ። በሱ ምትክ ሌላ ሽታ ነበር። በቅርብ የሞተ ነገር እንዳለ የሆነ ትኩስ ደም ያለው ነገር ሸተታት። እሷም ዞር ዞር ብላ አካባቢውንና ዛፎቹን ቃኘች። አሁን ላይ ምንም ማየት ባትችልም ዛፎቹ ላይ የሆነ ነገር እንደነበር ማወቅ ለእሷ በጣም ቀላል ነበር። ምንም ማየት ባትችልም የሞተ የድብ ሽታ በጣም ሸተታት። ድቡ መሬት ላይ ወድቆ የሆድ ዕቃው ተዘርግፎ ነበር። ይህ ድብ ከሞተ ከ30 ደቂቃ በላይ እንደማይሞላው ግልጽ ነበር። ቆዳው ላይም የሌላ የሰው ጅብ ጠረን ነበረበት። በሰው ጅቦች እንደተገደለ ግልጽ ነበር። እሷም ቀና ብላ በድጋሚ አካባቢውን ስትቃኝ ከእሷና ከሞተው ድብ ውጪ ምንም ነገር አልነበረም። ለምን ይህ ድብ ለእሷ ትተውላት እንደሄዱ ግራ ገብቷታል። ማስጠንቀቂያ ወይስ ማስፈራሪያ ነው ስትል አሰበች። ግን ደግሞ ለማስፈራራት ሙሉ ድቡን ሳይሆን ጭንቅላቱን ብቻ ነበር የሚቀመጠው። ስለዚህ ይህ ማስፈራሪያ ሳይሆን ግብዣ ነበር። ሌላኛው ጅብ እሷ የት እንደነበረች ያውቃል። ቤቷ ሳትሄድ ምግቡ ሊሸታት የምትችልበት ቦታ ላይ አስቀምጦላት ነበር የሄደው። ግራ የሚያጋባ ነገር ነው። በሌላኛው ቀን ላደን የሚያስፈልጉትን መሳሪያዎች ይዛ ወደ ጫካው ገባች። ሌላኛውን የሰው ጅብ ለማግኘት በጣም ጓጉታለች። ወደ ጫካው እንደደረሰችም ያ ጅብ በአካባቢው እንደነበር መረዳት ቻለች። የተገደለ ድብም ተመለከተች። እየፈለጋትና ጓደኛ ሊያደርጋት የጓጓ ሌላኛው ጅብ አዳኝ እንደሆነ ተረዳች። የጅቡን አስክሬን በማየትም ያ ጅብ ከድቡ የሚፈልገውን ነገር ከወሰደ በኋላ ሌሎች እንስሳት እንዲበሉት እንደተወላቸው ተረዳች። ወደ ደቡባዊ አቅጣጫ ስትጓዝም የሰው ጅቡ ሽታ እየጠነከረ መጣ። በዛ ላይ የእግር ኮቴዎችን መመልከት ጀመረች። ብዙ ጊዜ የሰው ጅቦች እራሳቸውን አይደብቁም። እናም ይህ ጅብ ለምን እንደተደበቀ ስታስብ ግራ ገባት። ነገር ግን የእግር ኮቴዎቹን አውቆ የተወ ይመስላል። ቢያንካም እነዛን እግር ኮቴዎች መከተል ጀመረች። በዛ ቦታ መንገድ ይኑር አይኑር ራሱ ምንም የምታውቀው ነገር የለም። ከርቀት ሐይቅ ዳርቻ ያሉ መዝናኛ ቦታዎች፣ ጎጆ ቤቶች ታዩአት። አሰራራቸው በ80ዎቹ የተገነቡ ይመስላሉ። ወደዛ በተጠጋች ቁጥር ሽታው እየጠነከረ መጣ። በመጨረሻም ከአንድ ጎጆ ፊት ሐይቁ ዳርቻ ላይ የተቀመጠ ወጣት አየች። በጣም ቆንጆ ነበር፣ በጣም ጽዱም ነበር። ቢያንካ የጠበቀችው ትልቅ ሰውዬ ነበር። እንደደረሰችም የተለየ ድምፅ ያለሽ ትመስያለሽ፣ አንቺ መሆን አለብሽ አላት። አንተም ድቡን የተውክልኝ ሰው መሆን አለብህ ስትል መለሰችለት። ልጁ በአዎንታ ራሱን ወዘወዘ። እንዳስጨነኩሽ ወይም እንዳስፈራውሽ ገብቶኛል። ትኩረትሽን መሳብ ስለፈለኩ ብቻ ነበር አላት። ወደዚህ ስትመጣ ጠረን በደንብ የሸተተኝ ነበር። ልክ እንደኔ የሆነ ማንንም አግኝቼ አላውቅም። ላስፈራራሽ ፈልጌ አይደለም፣ እንዴት መቅረብ እንዳለብኝ ግራ ስለገባኝ ነው አላት። የሆነ ስምምነት ብናደርግ ደስ ይለኛል። ጠጋ ብላም ስም ማን ነው አለችው። የሚያምር ወንበር ላይ ሄዳ ተቀመጠች። ሉክ ግራም እባላለሁ፣ አንቺስ? ቢያንካ እባላለሁ ስትል መለሰችለት። የሆነ ነገር ለማዘጋጀትም ወደ kitchen ኑ ሄደ። እሷም አብራው እየገባች ትናንት የነበረውን የድቡን ሁኔታ አስገራሚ እንደነበር ነገረችው። Kitchen ኑ ጋር ወንበር ስባ ተቀመጠች። እሱም ቢራ አውጥቶ ዘና እንድትል ሰጣት። ሌሎች ብዙ ቦታዎች እኛን የመሰሉ ሰዎች ብዙ ጅቦችም አሉ፣ ግን ከቴቭም ሳውንድ አንቺን ብቻ ነው ያገኘሁት አላት። ቴቭም ሳውንድ የጅቦች የተለየ ድምፅ የሚያወጡት ነበር። እሷም ቀጠል አድርጋ ያውልህ ምን መሰለ፣ አብዛኞቹ የሰው ጅቦች የሰው ጅብ ባህሪያቸውን ይደብቃሉ። የሰውነታቸው ባህሪ ይጎላል። እናም ሳያውቁ ሁለቱንም ማንነታቸውን ሁለቱንም ዓለም ይዝናናሉ አለችው። ግን አንቺ እንደዛ አትመስይም አላት።
እሷም ማን ያውቃል በሚመስል መልኩ ትከሻዋን ከነቀነቀች በኋላ አንተ ግን ለመደበቅ የመጣ ትመስላለህ ብላው ከቢሮዋ ጎንጨት አለች። እሱም አዎ የምኖርበት አካባቢ የተወሰነ ችግር አጋጥሞኝ ነበር። የማደን ፍላጎቴም እየጨመረ መጣ። ግን ሰዎች በጣም እኔ መፍራት ጀመሩ። ሌላ ምን ማድረግ እንዳለብኝ አላውቅም አላት። ቀጠለ። ለረዥም ጊዜ እንዲሁኝ አላውቅም። ማደን በጣም እወዳለሁ። ስታድኝ የሚሰማሽ ስሜት የተለየ ነው። እንደዚህ እናወራለን ብዬ አልጠበቅኩም ነበር አላት። በጣም ፈገግ አለ። እሷም በደንብ ተመለከተችው። ፈገግ ሲል ግራ ሲገባው ተመለከተች። ምስኪን እንደሆነ አሰበች። ከፍርሃቱ ባሻገር ጥሩም ሰው ነበር። አሁን የእሷን ትኩረት ለመሳብ እየሞከረ እንደሆነ ተመለከተች። ታውቃለህ፣ ትኩረቴን አግኝተሃል ስትል ሳይጠይቃት መለሰችለት። ምን ጠብቀ ነበር ግን አለችው። እሱም የተለየ ነገር አልጠበቅኩም፣ ማለት ጸብ ወይም አድን አላሰብኩም፣ ማንነቴን ለመቀበል እየሞከርኩ ነው ብሎ ይበልጥ ፈገግ አለ። እሷም ብትሆን ተጨማሪ ቢራ እስካለው ድረስ ከእሱ ጋር ዘና ብላ ለመቆየትም ሆነ እሱን ለማዝናናት ዝግጁ ነበረች። እሱም የበለጠ እሷን መመልከት ጀመረ። ደስ ብለዋለች። ቢያንካ ከሮቢን ሞት በኋላ ብዙ ተጎድታለች። ሁሌም የምትፈልገው ያን ጊዜ መርሳት ነው። እናም ሉክ ለዚህ አሪፍ መፍትሄ ይመስላል። የዛን ቀን ምሽት ቢያንካና ሉክ አብረው አደሩ። ጥሩ ጊዜ አሳለፉ። ሉክ በይበልጥ ደስተኛ ነበር። ቢያንካን ብትሆን ደስ ብሏታል። ግን ተነስታ በጠዋት እንደምትወጣ ታውቃለች። የዛን ቀን ካሰበችው በላይ እንቅልፍ ወሰዳት። ለ2 ዓመታት በስርዓት ተኝታ አታውቅም። በእርግጥ በአሁኑ ጊዜ ጥሩ ሰዓት ብታሳልፍም፣ ብዙ ቢራ ብትጠጣም፣ አሁንም የልብ ጓደኛዋን የሮቢንን መልክ፣ አይኗን፣ ሳቋን፣ አነጋገሯን አብረው ሲያድኑ፣ ሲመገቡ፣ በመጨረሻ በዛ ክፉ ምሽት ሮቢን ተተኩሶባት ስትሞት በህልሟ መመልከት ማቆም አልቻለችም። ዛሬም ቢሆን ተመሳሳይ ነገር እየተመለከተች ነበር። እናም ትራሷን አጥብቃ ይዛ መወራጨት ጀመረች። የዚህን ጊዜ ሉክ ወደ እሷ ቀረበ። እንቅስቃሴዋን አይቶ ቀሰቀሳት። ደህና ነሽ? በጣም እየተወራጨሽ ነበር፣ ምንድን ነው አላት። እሷ ግን ምንም መመለስ አልፈለገችም። ደህና ነኝ ብቻ ብላ ተነስታ ልብሷን መለባበስ ጀመረች። ወዴት ልትሄጂ ነው ጠየቃት። ይኸውልህ አሪፍ ጊዜ ያሳልፈናል። አሁን ግን ወደ ቤት መሄድ አለብኝ፣ ማረገው ነገር አለ አለችው። እንደነገርኩ ማታ ጥሩ ጊዜ ያሳልፈናል፣ ግን እኔ ለማንኛውም የፍቅር ግንኙነት ዝግጁ አይደለሁም። አብሮ ጊዜ የሚያሳልፍ ሰው ከፈለግ ግን የት እንደምታገኘኝ ታውቃለህ አለችው። በመጠኑም ቢሆን ሲከፋው ፊቱ ላይ ይስተዋላል። እሺ ቢያንስ ልሸኝሽ አላት። ይህን እምቢ ማለት አልቻለችም። ተስማማች። ቤቷ አደረሳት። እሷም ሻወር ወስዳ ልብሷን ከቀየረች በኋላ ወደ ኤምጄ ቤት አመራች። አንድ ቀን ምሽት ላይ ሉክ ደውሎ ጠራት። እናም መኪናዋን ይዛ እሱ ቤት አቅጣጫ ወደ ጎጆ አመራች። ሉክ የተለየ ስሜት ፊቱ ላይ ነበር። እየሮጠ ወደ እሷ መጣ። እስክትወርድ ራሱ አልጠበቃትም። ምን ነው ዛሬ ልደቴ ነው እንዴ? በጣም ጓጓ ስትል ጠየቀችው። ሉክም አንድ ስጦታ አዘጋጅቼልሻለሁ አላት። ስጦታ? ግራ ገባት። አዎ በጣም ትወጃለሽ፣ ነይ እንሂድ። አብራው ተከተለችው። ወደ ጫካው ወሰዳት። ጫካው ላይ ስትደርስ ግን ያየችውን ማመን አቃታት። የሆነ ሰው ተንጠልጥሎ ነበር። ቪክ ነበር። ሮቢንን ያደናት ሰው ነበር። ምን እየሰራ ነው ጠየቀችው። ባለፈው ስትነግሪኝ በጣም እንደተጎዳሽ አይቻለሁ። ስለ ሮቢን ስታወሪኝ አስታውሳለሁ። በጣም ተጎድተሻል። እናም በተወሰነ መልኩ ያረጋጋሻል፣ ፍትህ ይሰጥሻል ብዬ ነው። እረፍ፣ እኛ ሰው አንገልም፣ ልቀቀው አለችው። ሉክ በጣም ተናዷል። ባለፈው እኮ ልትገዪው እንደምትፈልጊው ነግረሽኝ ነበር አላት። አዎ ተናድጄ ነበር፣ ግን ደግሞ ማንነቴን አልተውም፣ ማንንም ሰው አልገልም መለሰችለት። እባክህ ልቀቀው። ምንም እንኳን በቪክ ብትናደድበትም ቢጎዳትም የመግደል ፍላጎት በጭራሽ አልነበራትም። እናም ሉክ ሀሳቡን እንዲያቆም ነገረችው። እናም ቪክን ከተሰቀለበት ከታሰረበት ልታፈታው ወደ እሱ ተጠጋች። ሉክ አይታ ማታውቀው ሰው ሆነባት። ወዲያው አሽቀንጥሮ ወረወራት። ከኔ ጋር ታድኛለሽ፣ አለበለዚያ እኔም እገልሻለሁ አላት። በዚህ ጊዜ ገባት። አብራው ካልሆነች እንደሚገላት ተረዳች። በጭራሽ ሰው መግደል እንደማትፈልግም ታውቃለች። እናም ሉክን ለማስቆም ወሰነች። ብትገፋው ብትገፈትረው እምቢ አላት። ጭራሽ ወደ ድብድብ አመሩ። እናም እርስ በርስ መተዳደን ጀመሩ። በጣም በኃይል ያዛት። እሷም በኃይለኛ ጥፍሮቿ ሉክን አንገቱን መታችው። እዛው ወደቀ። ለመጀመሪያ ጊዜ የሰው ጅብ ገደለች። ምንም እንኳን ባትረካበትም ቢያንስ አላማዋን መሳት አልፈለገች። ሮጣ ቪክን ፈታችው። ቪክ ማየት የማይገባውን ነገር እንዳየ ገብቷታል። ግን ደግሞ ከአላማዋ መሳት አልፈለገች። ሮጣ ወደ ኤምጄ ቤት ሄደች። ኤምጄ ላይም እያለቀሰች የተፈጠረውን ሁሉ ነገረቻት። ኤምጄ ማረጋጋቻት። አሁን ላይ ከብቸኝነት ይልቅ የዓላማ ጽናቷ ጎልቶ እየተሰማት ይገኛል። ከራሷ ጋር በሚገባ ታርቃለች።